ወንድማችን ልጅ ቢኒ በተለይም በብፁዕ አቡነ ቀውስጦስ በሚመሩት ሀገረ ስብከት በእውነት ደፋ ቀና እያለ እየራበው እየጠማው ብዙ ቤተክርስቲያኖችን ያሳነጸ የቤተክርስቲያን የልደትዬ ልጅ ነው። በዚህም ቦታ ላይ ደግሞ ልደትዬ አለች እና አንድ ደብዳቤ አንብቤ አባቶቻችን በክብር ለሱ ይሰጡታል ማለት ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት የየካ አባዶ አንቀጸ ምሕረት ቅዱስ ሩፋኤል፣ ቅዱስ እግዚአብሔር አብ፣ ቅዱስ ጊዮርጊስ፣ ቅድስት ልደታ ለማርያም ቤተክርስቲያን ሰበካ ጉባኤ ጽሕፈት ቤት ለልጅ ቢኒ አለማየሁ፣ ልጅ ቢኒ ዩቱብ ባሉበት ጉዳዩ የደብራችን የልማት ኮሚቴ ሆነው የተመረጡ መሆኑን እናሳውቃለን። ከላይ በእርሱ እንደተጠቀሰው በቃለ ዓዋዲው ሕግና ደንብ መሰረት በየካ አባዶ አንቀጸ ምሕረት ቅዱስ ሩፋኤል ቤተክርስቲያን አሁን እየተሰራ ያለው የአብነት ትምህርት ቤት፣ ይህንን ትምህርት ቤት በአጭር ጊዜ እንዲሰራ የአዲስ አበባ ሀገረ ስብከት በቁጥር 3980/127 በቀን 20/08/2015 ዓ.ም በተጻፈ ደብዳቤ ጸድቆ መምጣቱ ይታወቃል። ስለሆነም የቃለ ዓዋዲውን ዓላማ በመረዳት ቤተክርስቲያንን በመርዳት በአንቀጹ ያለውን 22 ንዑስ አንቀጽ ከ1 እስከ 8 ያለውን ዓላማ በመከተል የተቀመጠውን መንፈሳዊ ትርጉም ተግባር በመተርጎም የአብነት ትምህርት ቤት በማስፋፋት የነገይቱ ተረካቢ የሆኑ ሕፃናትን ከ500 ያልበለጡ ውዳሴ ማርያም፣ ቅዳሴ ማርያም እንዲሁም ዜማ የሚማሩ ተማሪዎች የሚማሩበትን የልማቱን ክፍል በማስፋፋት የልማት ኮሚቴ ሆነው ለሚሰራው የአብነት ትምህርት ቤት ዘመናዊ ትምህርት ቤት በውጭ ሀገር ባሉበት እንዲያስተባብሩ ቤተክርስቲያን እንዲያስተዋውቁ እየገለጽን በቅንነት እና በታማኝነት እንዲያገለግሉ ስንል በአክብሮት እናሳውቃለን። ግልባጭ ለአዲስ አበባ ሀገረ ስብከት እቅድና ልማት፣ ለሀገረ ስብከቱ ሂሳብና በጀት ዋና ክፍል፣ ለየካ ክፍለ ከተማ ቤተ ክህነት ጽሕፈት ቤት ይላል፣ አዲስ አበባ ይላል። መልአከ ምሕረት ቀሲስ ጸጋዬ ወርቁ የየካ አባዶ አንቀጸ ምሕረት ቅዱስ ሩፋኤል ቤተክርስቲያን ዋና አስተዳዳሪ ይላል። እልል ብላችሁ እግዚአብሔርን አመስግኑ። ተነሱ፣ ተነሱ፣ ሁላችሁ ብድግ በሉ፣ ተነሱ። ግድ የለም፣ እግዚአብሔር ሊሰራ ያሰበው ነገር ስላለ ነው። በእውነት ልጅ ቢኒ ወደዚህ ና፣ መጠራት አይፈልግም፣ ስሙ እንዲነሳ አይፈልግም። ነገር ግን እኛ ዛሬ ያነሳንበት ጎርፉ ቤተክርስቲያን ገብቶ ንዋየ ቅድሳቱን በጣም እጅግ ታቦታቱን በስጋት ላይ ስለሆን በአጭር ጊዜ የምታዩት ላይኛው መሬት የአብነት ትምህርት ቤት በእውነት በየጊዜው ታቦት ሲወጣ እያወራን እንዳንቀን በአጭር ጊዜ እንዲሰራልን ነው። ክቡራን አባቶቻችን ይሄንን ደብዳቤ ለልጅ ቢኒ ይሰጡናል። እልል ብላችሁ እግዚአብሔርን አመስግኑ። እልልታ ያንሳል፣ ያንሳል፣ እልልታ፣ እልልታ ያንሳል። ወደዚህ ልጅ ቢኒን አለን። በእውነት መጠራት አይፈልግም፣ ግን እኛ አስገድደነው ነው። ዛሬ ደግሞ ቅዱስ ጊዮርጊስ ነው፣ አድዋ የምናከብርበት ነፃነታችን የሚታወጅበት ነውና እልል ብላችሁ እግዚአብሔርን አመስግኑ። ኧረ ምስጋና ለሥላሴ፣ ምስጋና ለቤተ ክርስቲያናችን፣ ምስጋና እግዚአብሔርን አመስግኑ። ሌላው ደግሞ የአብነት ትምህርት ቤት ገና አለ ልጅ ቢኒ፣ የአብነት ትምህርት ቤት የግንባታ ፍቃድ ትብብር እንዲያደርጉልን ነው የሚለው። አጠቃላይ የሚሰራ የአብነት ትምህርት ቤትና የሚፈጀው ገንዘብ በዚሁ ተጠቃሏል። ይህንም ክቡራን አባቶቻችን ይሰጡናል ብላችሁ እግዚአብሔርን አመስግኑ። ምን ነው ደከማችሁስ? ወንድማችን በሰሞኑ ብዙ መከራ ደርሶበትም የወጣ ነው። በእውነት እንግዲህ ቤተክርስቲያን መከራ አለባት። መከራውን ደግሞ የሚያሻግረው ጸሎታችን ነው። አባቶቻችን በመጸለይ ቤተክርስቲያን ደግሞ ቤቷን በሯን ከፍታ ቅዳሴውን በማስቀደስ ምዕመናኖች መጥተው እንዲጸልዩ በማድረግ ብዙ ፈተና ነበር። ያ ፈተና ደግሞ አሻግሮ ወንድማችን በመካከላችን ተገኝቷል። በደንብ ልብላችሁ እግዚአብሔርን አመስግኑ። ሌላው እንግዲህ የዛሬው ልዩ ተጋባዥ መምህራችን መጋቤ ሃይማኖት መምህር ብርሃኑ ቦጋለ የአስኮ ደብረ ብስራት ቅዱስ ገብርኤል ካቴድራል የስብከተ ወንጌል ክፍል ዋና ኃላፊ ናቸው። እንግዲህ እግዚአብሔር ቢፈቅድ ብፁዓን ሊቃነ ጳጳሳት ከፓትርያርኩ ከቅዱስ ፓትርያርኩ ጀምሮ የሚገኙበት ማርትሪያ የሚባል ወይም ሰማዕትነት የሚል መጽሐፍ ጽፈው ለህትመት አብቅተው አሁን በምርቃት ላይ በፕሮግራም ላይ ይገኛል። እንግዲህ መምህራችን በባለፈው እንደምታውቋቸው በጣም እጅግ ታመው በኮቪድ ከሞት ነው እግዚአብሔር ያስመለጣቸው እና መጽሐፉን ደግሞ ሰማዕትነት በዘመን የሰማዕትነት ተቀብያለሁ። በእውነት ሰው በመከራ በብዙ ነገር ሰማዕትነት ይቀበላልና ያንን ሕይወታቸውን ለመግለጽ ማርቲሪያል የሚባል ሰማዕትነት የሚል መጽሐፍ አሳትመዋል። ይህን ህትመቱን ደግሞ በኋላ እሳቸውም ይገልጹታል። ሄደን ከእሳቸው ጋር በቅድስት ሥላሴ አዳራሽ መጋቢት 3 ሄደን በቅድስት ሥላሴ ካቴድራል አዳራሽ እናስመርቃለን።
መጋቢት 3፣ መጋቢት 3።
በሕይወታቸው ተወራርደው ወንጌል የሚያስተምሩ መምህራችን ናቸው።